ሰሞኑ ስትናገር በተደጋጋሚ ነው የሰማሁህ። ኢትዮጵያ በታሪካችን እንደ ዛሬ ችግር ላይ ወድቃ አታውቅም ስትል ሰምቻለሁ። እና እስቲ በአንተ እይታ አሁን ኢትዮጵያ ያለችበት ሁኔታ ምንድን ነው? ምንድን ላይ ናት ኢትዮጵያ ያለችው? እስቲ ይህን እጥር አድርገህ ንገረኝ።
እንደው የዚህ መገለጫ አሁን ያቀረብከው ጥያቄ መገለጫ ከጀዋር ጥበቃ ጋር በተያያዘ ከተነሳው ተቃውሞ በኋላ በንጹሐን ላይ የደረሰው ሰቆቃ ጥሩ ማሳያ ይመስለኛል። ምንድን ነው የሆነው? ስብሰባው ላይ አበባየሁን እንደ ምሳሌ አንስቼዋለሁ።
ታሪክ
ይሄ ልጅ ምንም እንግዲህ ከነነፍሱ እየተፈራገጠ እየጮኸ እየለመነ ነው ከፎቅ ላይ የተወረወረው። ሌሎችን ደግሞ ብዙ ማንሳት እንችላለን። የታረዳል፣ ተገሎ መሞቱ አልበቃ ብሎ ሰው አስከሬኑ ተቆራርጦ ተቆራርጦ አደባባይ መንገድ ላይ የተረጫል፣ የተበተናል። ይሄ ብቻ አይደለም። እኔ የምልህ አሁን እንደዚህ አይነት atrocities፣ እንደዚህ አይነት የጭካኔ ተግባሮች መፈጸማቸው ብቻ አይደለም። እኔ በትክክል አላውቅም። አሁን genocide የተፈጸመባቸው እንደ ሩዋንዳ ውስጥ ይሄ መፈጸሙን አላውቅም። በቦልከንስ፣ በቀድሞ ዩጎዝላቪያ እንደዚሁ ከባድ ውጥንቅጥ ነበረ። Ethnic cleansing የሚሉት አንዱ አንዱን ሲያስወጣ አንዱ በአንዱ ላይ የ genocide እንቅስቃሴ ሲያደርግ ነበር። ግን እንደዚህ አይነት የጭካኔ ተግባር መፈጸሙን አላውቅም። እዚህ እኛ ጎረቤት ሱዳን በዳርፉር ውስጥ ጃንጃዊድ ብዙ የጭካኔ ማነው የግድያ ፈጽሟል። እዚህ ድረስ ታች ድረስ ወርዶ ግን ሬሳ እስከ መቆራረጥ፣ ጡት እስከ መቁረጥ መድረሱን አልሰማሁም። ዩጋንዳ ውስጥ LRA፣ Lord's Resistance Army የሚሉት፣ እሱም እንደዚሁ Ten Commandments፣ አስርቱን ትእዛዛት ተግባራዊ ያደርጋሉ ይል ነበረ። ግን እንደዚህ አይነት የዘቀጠ እና የጭካኔ ተግባር መፈጸሙን አላውቅም። ግን እንቶ ይህንንም በጣም ፖልፖት ካምቦዲያ ውስጥ እሱም እንደዚህ መፈጸሙን አልሰማሁም። ግን ከዚህም አልፎ እኔ በየትኛው እርግጥ የጭካኔ ተግባሮች፣ እንደዚህ አይነት ጭካኔ ተግባሮች እንደዚሁ በተበታተነ መልኩ በተለያዩ ሀገሮች መፈጸማቸውን እናውቃለን። በተበታተነ መልኩ፣ እንደዚህ በተደራጀ መልኩ አይደለም፣ በተማከለና በተደራጀ መልኩ አይደለም። በተበታተኑ መልኩ ግን እንደዚህ አይነት የጭካኔ ተግባሮች ተፈጽመዋል። በተለይ በግለሰቦች ከተደራጀ ቡድን ይልቅ። ግን ከሁሉም የሚገርመኝ ለሀገራችን ያለችበት ምስቅልቅል ተምሳሌት የሚሆንልኝ ይህም ተፈጽሞ አሁን ለምሳሌ ሬሳ የቆራረጡት፣ ሬሳ ቆራርጠው መንገድ ላይ ከዘሩ በኋላ ሬሳው ተሰብስቦ በሳጥን ውስጥ ተቀምጦ ለመቅበር ይሞክራሉ። ለመቅበር ሲሞክሩ አትቀብሩም ይሏቸዋል፣ ይከለክላሉ እንዳይቀበር። እሺ ወደ ድሬዳዋ ነው፣ ወደ ድሬዳዋ እንሄድና ወስደን እንቅበረው ሲሉ ወደ ድሬዳዋም ወስዳችሁ አትቀብሩም ይላሉ። እሺ ታዲያ ምን ይሁን ሬሳው? እዚህ መቅበር አልቻልንም፣ ድሬዳዋ መቅበር አትችሉም ብላችኋል። ስለዚህ ምን ይሁን? ይሄ ሬሳ መሬታችን ላይ አይቀበርም። ለጅብ ነው፣ ጅብ ነው ሊበላው የሚገባው፣ ጅብ ነው ሊበላው የሚገባው፣ መሬታችን ላይ መቀበር የለበትም የሚል ምላሽ ነው የሰጡት። ሂትለር እንግዲህ የጥላቻ ጥግ የሂትለር ጥላቻ ነው በአይሁዶች ላይ አለ። በአይሁዶች ላይ፣ ሌሎችም እነዚህ የአካለ ስንኩላኖች ላይ፣ የአእምሮ ህመምተኞች ላይ ወዘተ፣ ግብረ ሰዶማውያን ላይ እያለ ብዙ ጭፍጨፋ ፈጽሟል። የትም ቦታ ላይ ግን እኔ ሂትለር አይሁዳውያን የሚጠላቸው፣ ከልብ የሚጠላቸው አይሁዳን በጀርመን መሬት ላይ መቀበር የለባቸውም ሲል ሰምቼ አላውቅም። አሁን ሩዋንዳ ውስጥ ሁቱዎች አሉ። ቱትሲዎችን ኢትዮጵያኖች ናቸው ነው የሚሏቸው። ወንዝ አለ ሩዋንዳ የሚያቋርጥ። በቃ ወደ ሀገራችሁ ተመለሱ፣ ወደ ኢትዮጵያ ተመለሱ ነው የሚሉት። ከእናንተ ጋር መኖር አንፈልግም ነው ኢንተርሃምዌ የሚል ሲል የነበረው ይሄንን። ከቱትሲ ጋር መኖር አንፈልግም፣ በእኩልነት መኖር አንፈልግም፣ መበላለጥ አንፈልግም። የሩዋንዳ ፍሬዎች አይደላችሁም፣ ኢትዮጵያውያን ናችሁ። ይሄ ወንዝ ይዟችሁ፣ ይህን ወንዝ ተከትላችሁ የመጣችሁት ወደ ሀገራችሁ ተመለሱ ነው። እንደዚያ ብሎ ነው genocide የፈጸመው። ቱትሲዎቹ ደግሞ ይሄ ሀገራችን ነው፣ እኛ አንሄድም ነው። ከፈጸመ በኋላ ግን፣ ከገደለ በኋላ ኢንተርሃምዌ ብዙ አንብቤያለሁ። በኢንተርሃምዌ ላይ መሬታችን ላይ ቱትሲ መቀበር የለበትም፣ ይሄ መጤ መሬት ላይ መቀበር የለበትም ሲል አልሰማሁም። የት ድረስ ጥግ እንደሄድን፣ የት ድረስ እንደዘቀጥን ለእኔ ማሳያ ነው። ፖለቲካው ብቻ አይደለም የዘቀጥ፣ morally ዘቅጠናል ማለት ነው። Morally፣ ፖለቲካውን እንተውና morally ዘቅጠናል። Moral collapse አለ። Political discourse ብቻ ሳይሆን፣ በታሪክ ላይ አለመስማማታችን ብቻ ሳይሆን፣ በዲሞክራሲው ላይ አለመስማማት ብቻ ሳይሆን፣ አብሮ በመኖሩ ላይ አለመስማማት ብቻ ሳይሆን፣ ይሄ በሌሎች ሀገሮችም ይከሰታል። ግን መሬቴ ላይ አትቀበርም ብሎ እስከ መከራከር፣ ጅብ ይብላው አስከሬኑ፣ ነፍጠኛ መሬቴ ላይ አይቀበርም። ሞቶ እንኳን፣ ገድየው እንኳን በግፍ ለመሬቴ፣ ለኔ አፈር፣ ለኔ መሬት አይቀበርም ማለት ይሄ ፖለቲካ አይደለም። Morally moral bankruptcy፣ የሞራል ኪሳራነት፣ በቃ ምንም ለሃይማኖት የማይገዛ፣ ለዓለማዊ ለ humanism humanistic ለሚለው መሰረት የማይሰጥ እዛ ደረጃ የደረስንበታል። እንደ ህዝብ አይደለም፣ ሁላችንም አይደለም፣ ግን እዛ ጋር የደረሰ፣ እዛ ቦታ ላይ ያለ የሞራል ዝቅጠት ውስጥ በቃ ወደር የሌለው፣ ለከት የሌለው የሞራል ዝቅጠት ላይ ያለ አንድ ጽንፍ አለ ሀገራችን ላይ።